Hi.
እንዴት ነሽ?
ሰላም ነው?
ደህና ነሽ?
አለሁ guys፣ ደህና ነኝ። እንዴት ነህ?
አለሁ። ሰላም ነው። እንዴት ነበር ሳምንትሽ?
አሪፍ ነበር። እረፍት አድርጌ ነበር ትንሽ።
አዎ እንዴ፣ ከዛ በኋላማ እረፍት ያስፈልግ ነበር። በደንብ አረፍሽ?
እኔ የምልህ ግን ለነገሩ አንተ አልይዝልህም፣ ምክንያቱም ለመጀመሪያ ጊዜ ነው game የተጫወትከው የቀጠረው። ምንድን ነው አንድ ወር ሙሉ አመት ሙሉ ልታወራበት ነው?
የኔና አንቺን game?
Almost 2 ሳምንት ሆነው።
እንዴ ምን ሆነሻል? ገና እኮ ገና እኮ ነው። ገና መቼ ተወራ?
ይኸው ደረቅ።
Celebrate እኮ አላደረግም።
ይኸው እየደረቅክ ነው፣ እዛው እየደረቅክ ነው።
እንዴ እድሜ ልክ
አውራበት እንግዲህ። እኛ እሱ ወስደን ሌላ ነገር ጀምረናል።
ምን ጀመራችሁ?
መንገር አለብን።
ለእኔ እና ከኔ አሁን ብዙ ነገር ትደብቂያለሽ ብለሽ
ሰላም ነው ግን ምንድን ነው? ምን ልታዘዝ አሁን? እኔ ምንድን ነው የመጣኸው?
ምን ታደርጊ? ምን ማድረግ፣ ምን መታዘዝ ትችያለሽ?
አውራ።
ምን ላውራ?
ምን ልታወራ ነው የመጣኸው?
አይ እኔ እንዴት ነሽ ልልሽ ነው። ትላንት ደግሞ እንትኑ ለምን ነበር?
በጣም በጣም ደህና ነኝ። ያው እንደምታይ። አንተ እንዴት ነህ?
እኔም ደህና ነኝ። በጣም በጣም አምሮብኛል። በህይወቴ ደስተኛ ነኝ ካሸነፍኩሽ በኋላ። ከመተኛቴ በፊት ለ30 ደቂቃ ነው ስቃለሁ ሁሌ። ጠዋትም ስነሳ ከቁርስ በፊት ለ30 ደቂቃ ስቃለሁ። ደስታ።
Okay። ይሄ አሁን ከ game ኡ በኋላ ነው።
ከ game ኡ በኋላ ሰይፉ እዚህ ታዲያስ አዲስ የሚባል ፕሮግራም አለ። ሰይፉ ጠይቆኝ ነው፣ ማነች አብራ የተጫወተችው ልጅ አለኝ። ምን ነው ስለው፣ I mean እንዴት አታውቅም ወይ ስለአንተ ማን እንደሆንክ አንተ አታውቅም ወይ እንዴት አለ ሲለኝ፣ አይ ኢትዮጵያዊ አይደለችም አታውቅም፣ እኔ ማን እንደሆንኩ አታውቅም አልኩት። ለዛ ነው የተጫወተችው አለ። ከዛ አዎ አልኩት። አሁን ግን አውቃኛለች አልኩት።
እሺ ከዛስ?
ከዛ አንዳንድ ነገር አወራና በቃ እንትን አለ ስለ game ኡ።
Okay እሺ።
እንትን ግን ታውቂያለሽ፣ ይሄ ሪያል ማድሪድ ከዶርትመንድ የሻምፒዮንስ ሊግ ጨዋታ ያን ቀን ግጥሚያ ነበር።
አዎ።
ያንን ጨዋታ ስቴዲየም ገብቶ ያየው ስንት ሰው ነው ታውቂያለሽ?
አላቅም። ብዙ ኳስ አልከታተልም ነው እኮ።
90,000 ሰው እኮ ነው።
እሺ እና?
የኔና ያንቺን ጨዋታ ስንት ሰው ነው ያየው ታውቂያለሽ?
100,000 ምናምን።
እሱማ ቁጭ ብሎ ያየው ነው። መጨረሻ ላይ ልክ ገብቶ ያየው በአጠቃላይ 1.1 ሚሊዮን።
Okay።
ለዛም በቃ እንደ ሻምፒዮንስ ሊግ ፍጻሜ ጨዋታ ነው ያ ሁሉ ሰው ያየሽ ከኔ ጋር አንድ ላይ ያየን ሁለታችንን። አማረብሽ ግን ከኔ ጋር game ከተጫወትሽ በኋላ።
100,000 ሰው ስላየኙ።
እኔ እንጃ። ኤፊ ግን ደህና ነው?
በጣም ደህና ነው።
ምንም ልቡንም ምኑንም ምኑንም አያመውም። ደህና ነው።
ኧረ በጣም በጣም አሪፍ ነው። ምን ነው ኤፍ ላይ ሄድክ ደግሞ አሁን?
አይ ኤፊ በጣም በቃ ሁሌ እኔና አንቺ game 2 ወር ይዘን ሁሌ እየመጣ በ comment ተዘጋጅ ለመሸነፍ ይለኝ ነበር።
እንዴ ያንተም እኮ ብዙ ይላሉ እና ምን ነው አንተ አሁን ግን ስለ game ኡ ልታወራ ነው የመጣኸው?
አይ እኔ የኔና አንቺን ወዳጅነት፣ ግንኙነት፣ ጓደኝነት እንዴት ማስቀጠል የሚቻልበትን መንገድ ለመነጋገር ነው የመጣሁት። እንዴት አድርገን እናስቀጥለው? ፖስተሩ ያምራል እንዳልኩሽ አይደል?
በጣም። እንደውም ከኛ ፖስተር በኋላ ልክ እንደሱ እየሰሩ ነው ሌሎቹ። እውነቴን ነው ግን የእውነት።
የእውነት።
እውነቴን ነው፣ ተሰርተዋል። እንደውም
እንደኔና እንዳንቺ፣ እንደኔና እንዳንቺማ አያምርም፣ እርግጠኛ ነኝ።
ያው እሱማ ሰዎቹ አያምሩም እንደኛ። ፖስተሩ ግን የኛ ልክ እንደ የኛ እንትን ላይ አድርጎ ሰርቶታል።
ሰዎቹ ግን እንደኔና እንዳንቺ አያምሩ። እስቲ ያሳይኝ አለ አንቺ ጋር ፖስተሩ የእነሱ?
የለኝም። እዚህ የሆነ ቲክቶክ ላይ እያየሁ ነበር እዛ ቅድም ያየሁት።
አንድ ከማች ስታሳዝን ግን ይላሉ። እኔም በጣም ነው እውነት።
ምን አሉ?
ስታሳዝን ግን አሉ።
ለምንድን ነው የማሳዝነው?
እኔ እንጃ። ለምንድን ነው የምታሳዝነው? መክሲም ንገሩኝ፣ ልጠይቃቸው።
Please።
ለምንድን ነው የምታሳዝነው? ንገሩ። አንጀት ትበላለች። አንቺ ለምንድን ነው የሰው አንጀት የምትበይው?
አንጀት መብላት ትፈልጋለሁ በጣም፣ ግን ለምንድን ነው የማሳዝነው? አንጀት ትበላለች፣ ታሳዝናለች እኮ አንድ ነው መሰለኝ።
ለምንድን ነው የሰው አንጀት የምትበይው አንቺ?
ምን ላድርግ? እንዲህ አድርጎ ፈጥሮኝ እኮ ነው።
እኔም አንጀት የለም። አሁን ለካ አንቺ ነሽ የበላሽው።
ወይኔ እኔ ማለት ነው comment እያየሁ ላለመሳቅ ስሞክር ነበረ። አሁን ግን አንተ ማለት ነው anyway እኔ ለአንተ ደስ ነው ያለኝ፣ ምክንያቱም ለመጀመሪያ ጊዜ big match እኔ ከዚህ በፊት ተጫውቼ ነበር። አንተ ግን ለመጀመሪያ ጊዜ ስለሆነ ባሸንፍ ካሁን ይሆናል አይደል? በዛው ትጠፋለህ ብለን ነው ያላሸነፍን፣ አውቀን ነው። በጣም ነው ለሰው የሚላዝ ነው። በእንደዛ ነው እንደምንታወቀው።
አንቺ እኮ by the way ባለፈው የአንቺ የሚያሳዝነኝ አሁን
ይኸው እንደውም እዚህ ልጁ ግን ታዋቂ ነው ወይ ኢትዮጵያ ይቅርታ እኔ አላውቀውም ምናምን ያሉ ነው። ራስህን አስተዋውቅ።
አይ እነሱን ታያቸው። እኔ የአንቺ ሽንፈት የሚያሳዝነኝ አንድ ሽንፈት አይደለም ሁለት ነው። Game ኡን ተሸነፍሽ፣ ከዛን ደግሞ በፍቅር ተሸነፍሽ።
አንድ ጥያቄ ልጠይቅክ።
ይቻላል።
በፍቅር የተሸነፈ ነው የሚመላለሰው ወይስ ያሸነፈው?
ማን ነው የተመላለሰው?
እንግዲህ አሁን ነው አንተ ልክ የመጣ።
እኔ ምን መሰለሽ ትፈር አሁን አንቺ ታሳዝኛለሽ። ለምን እንዳሉሽ ታውቂያለሽ? ትፈሪያለሽ በጣም። እና
ከምን ነው የምፈራው? ከምን?
ትፈሪያለሽ፣ መናገር አትችይም። ትፈሪያለሽ።
እኔ የማውቀው አንድ ሰው ከፈራ ቪዲዮ ከፍቶ እንደዚህ ማውራት አይችልም። Even ካለ ቪዲዮ ራሱ ማውራት አይችልም በደንብ።
አይ የአንቺ ፍርሃት እንደዚህ የቪዲዮ ፍርሃት አይደለም፣ ስሜትን አውጥቶ የመናገር ፍርሃት ነው። በጣም ego ስላለሽ ለፍቅር ስብር ብሎ ፍቅርን የመግለጽ እንትን ነው ያለብሽ።
የሆነ ቀዝቃዛ ውሃ ካለ ፊትህ አርግበት። ህልም እያለምክ ነው ሳትተኛ እንደ ድሮ ዶሮ ዶሮ እኮ ነች ሳትተኛ ህልም የምታልመው። ወይ አማርኛ ከበደኝ እኮ።
ወይ አማርኛማ አቺ መክሲም።
አሪፍ ነው አማርኛ የገባህ ነው።
እኔ የኔ የግል ጥረት እኔ ሰዎችን ሳይናገሩ ነው የምረዳው እንጂ አማርኛሽ ጥሩ አይደለም።
አዎ።
አሁን እኮ እየደነገጥሽ ነው። ብዙ
አሁን አንዴ ዝም ልበልና ተረዳኝና ንገረኝ። እሺ አንዴ ዝም እላለሁ።
ወይ አንዴ ዝም።
እኔ የምልሽ መክሲ፣ boyfriend አለሽ እንዴ?
ምን አገባ?
ለጠቅላላ እውቀት።
ምንድን ነው የምታደርገው? ምን እያደረክ ነው?
ምን ነው?
ድፍረት ድፍረት ብቻ እንዴ! በጣም እየተዳፈርክ ነው እኮ። ምን አገባ አሁን ቢኖረኝ ባይኖረኝ ለምንድን ነው?
እንዲሁ ሲመስለኝ እኔ ድሮ ነበረሽ፣ ከዛን እኔን ከ game ኡ በኋላ እንትን ያልሽ
ተፋታሽ
ይመስለኛል።
ግን ራቺ አንድ ነገር ልጠይቅህ፣ ግን ሳትዋሽ ንገረኝ እሺ? Easy ነው። ባለፈው ምን ብለህ ነበረ? Girlfriend ነበረኝ እና ከአንቺ ጋር ስታይኝ ተጣላችኝ ስትለኝ ነበረ።
አንቺም ከአንተ ጋር ሲያይን ተጣላኝ አልሽኝ። አንቺ
አይ እኔ አላልኩም። አሁን ደግሞ boyfriend አለሽ ወይ ብለህ ትጠይቃለህ ወይ? ምን ጉድ ነህ ግን?
ብለሽኛል እኮ።
Anyway እኔ ላስታርቃችሁ እችላለሁ ከፍቅረኛ ጋር።
ከእሷ ጋር? አይ እሷ ያለ እኔ በህይወቷ ደስተኛ ነች። ተገላገልኳለች።
ቅርብ ቦታ ነበረች ማለት ነው። ምክንያት እየፈለገች ነበረ።
ተገላገልኳለች።
እሺ እንደዛ ከሆነ ትችዋለሁ።
እሺ ለማንኛውም
እንቁላል እየበላህ ነው? እንደዛ እያልኩ ነው።
አዎ እንቁላል በላለሁ።
ምነው ሌሊት ሌሊት እኮ ነው፣ አይከብድም?
እኔ አይከብደኝም። መክሲ አንቺ ይከብድሻል ሌሊት ላይ እንቁላል?
ናበይ ናበይ ዳንተ ትብል ኣለኻ? ወይ ጉድ!
እኔ የምልሽ መክሲ።
አዎ እየበላህ። አንተ ግን ምንድነው አሁን የገባኝ ነገር ቢኖር ዝም ብለህ ምግብ እምቢ ብሎህ ነበራ። አሁን እኔን እያየክ ስለሚበላለክ ነው የመጣኸው መሰለኝ። አሁን
By the way እኔ ነገርሽ እዚህ ኢትዮጵያ ውስጥ በደንብ ስሚ፣ ሰዎች በአንዳንድ ህመም ወይ የጭንቀት ህመም ወይ የ depression፣ ድብርት፣ የራስ ምታት ምናምን ስሜት ተሰምቷቸው ሐኪም ቤት ሲሄዱ ዶክተሩ ያያቸውና ህመማቸው የራስ ምታት፣ የድብርት፣ የጭንቀት ምናምን በህይወት ደስተኛ ምናምን መሆኑን ሲያውቅ ቲክቶክ ይከፍትና የኔን profile አውጥቶ ይሄን ልጅ ታውቁታላችሁ ይላቸዋል። ከዛ አይ አናውቀውም ሲሉ ለዛ ነው በህይወታችሁ እንደዚህ አይነት አስቸጋሪ ሁኔታችሁ ውስጥ የገባችሁት፣ ቲክቶክ አውርዱና ይሄ ልጅ follow አድርጉት፣ የገጠማችሁ ችግር ሁሉ ይለቃቸዋል ይላቸዋል። እና ብዙ ሰዎች በዛ መንገድ በህይወታቸው ደስተኛ ሆነው depression ለቋቸው ኑሯቸው መኖር ጀምረዋል። እና አሁንም ሳይሽ ከ game ኡ በኋላ አንቺንም ኤፊንም ምናምን ምናምን ሳያችሁ ትንሽ depression ደስተኛ ለመሆን ምናምን አለ። በግልጽ በግልጽ ነው የምንነጋገረው። እንደዚህ አይነት ነገር አይቻልም።
አሁን ላውራ።
አንቺ ቆይ ቆይ ቆይ፣ አይ አንቺ ሳይለንት የሚባለው ልጅ ኢድሪስ ሳያችሁ ለዛ አሁን ሐኪም ቤትን ብትሄዱ እኔው ነኝ የምታዘዝላችሁ። ራቼ ነው በቃ ራቼ ነው መድኃኒቱ። አሁን ምንድን ነው የሚያስተጋባው?
ያንተ ነው።
ከአጠገብሽ ሌላ ሰው ቁጭ ብሎ እያየኝ ነው።
ወይኔ ጉዴ! ኧረ ቆይ ሀሳቤ ሳይጠፋብኝ ላውራበታ። ጨረስክ?
አልጨረስኩም። አትቸኩይ።
ቆይተህ ነው እንዴ? ምንድን ነው? በጣም ነው የምትቆየው። ቶሎ ጨርስ እንጂ ምንድን ነው?
በዚህ ቶሎ አልጨርስም።
ቀጥል።
የሆነ እሺ፣ ቀጥል።
እና እኔ ነኝ የምታዘዝልሽ። ለአንቺ በተለይ የሚሉሽ ይመስለኛል። ለአንቺ በተለይ overdose እስኪሆን ድረስ ራቼን ምናምን ተጠቀሚ ይሉሻል።
Okay፣ ላውራ አሁን።
ግን አንዳንዴ by the way እውቀት ካለው ሰው ጋር ስትሆኚ ብትሰሚ ይመረጣል ከምታወሪ።
በጣም አንድ ሰው በጣም ካወራ እንደውም እውቀት የለውም፣ የሚሰማው በጣም ነው የሰማው ማለት ነው
ብለሽ ታስቢ።
አሁን ይህ ሁሉ ያወራው anyway ገብቶኛል። ምክንያቱም ስለተነቃብህ ነው። ምግብ እየበላ ነበረ። የተከበራችሁ የኔ audience ኦች ማታውቁ ማለት ነው ሚስጥሩ። ምግብ ሊበላ እንደዚህ አዘጋጅቶ ምግብ እምቢ አለው። ከዛ እኔ ጋር መጣ። እኔን እያየ እየበላ ነው፣ ያያችሁ ነው እንጂ ከሰው ጋር እያወራ እኮ አይበላም። እና ችግር የለውም፣ እንደዚህ እምቢ ሲልክ ምናምን ላክልኝ። ኔትወርክ ራሱ እንዲህ እያለክ ነው።
For information ምግብ አጥቼ እንጂ ምግብ እምቢ ብሎኝ አያውቅም።
እምቢ ብሎክ ነበረ።
መክሲ
አሁን ሲነቃብህ፣ እሱ ሲነቃብህ ምን አልክ? ዶክተር ላይ ከሄዳችሁ ካመማችሁ እኔ ነው የምታዝዝ ፎቶዬ ምናምን።
የእውነቴን ነው። አሁን ካለሽበት እንትን እኔ ያወጣሻለሁ።
ከምን ነው?
አሁን ካለሽበት ስሜት።
ካለሁበት ቤት ማለት ነው።
አይ ስሜት።
ምን አይነት ስሜት ውስጥ ነኝ ነግረኝ ትችላለህ?
አሁን
Right now.
አሁን በዚህ ደቂቃ ያለሽበትን ስሜት አልነግርሽም። እኔ ከመምጣቴ በፊት የነበርሽበት ስሜት ግን depression። Say my name አንሲ ፈንኮ።
ምን ነበረ ከመምጣት በፊት?
አሁን ተቀይሯል።
እኮ ልጁ እንትን እያለ ነው ይሆናል አይደል?
እኔን ካየሽ በኋላ ተቀይሯል።
ጥሩ እንትን ውስጥ አይደለም፣ ተረዱትና እኔ አሁን ትንሽ ትምህርቱም ስላለኝ እሱ ላይ ለመረዳት እየሞከርኩ ነው። ዝም ብሎ ነው የሚዘባርቀው። አሁን ምን ሲያወራ ቆየ? ምን እያወራ ነው አሁን? ምራችሁ ግን ተሳዝነኝ።
ለምን አሳዘንኩሽ?
እንዲ እኔ እንዲሁ አዛን ለማንም ሰው ነው ማዛን።
ብዙ ብዙ ሀዘኔ
ስለተረዳችሁት።
ብዙ ሀዘኔታ ከፍቅር በስተጀርባ ያለ መሸንጊያ ነው ይላል ሳይንሱ።
አዎ ገብቶናል guys። አንዴ ይበላል፣ አንዴ ተነስቶ ይሄዳል። የሚያደርገው እኮ ነው። ትንሽ ቆይቶ ቤት ማጽዳት ይጀምራል። ትንሽ ቆይቶ ደግሞ welcome back፣ ልብስ ቀይሮ መጣ። ወይኔ ዛሬ አውርቼ ሳልጨርስ ልብስ ቀይሮ መጣ። ወይኔ ቃል በተግባር ሲባል።
መክሲ ብዬ በቃ ልሄድ ነው።
ምንድን አልቦህ ነበረ ልብስ ቀየርክ ብዬ ነው።
አይ መክሲ ብዬ የሆነች ልጅ እየጠበቀችኝ ነው። እሷ ጋር ልሄድ ስለሆነ ነው የቀየርኩት።
ወይ ታዲያ ከዚህ ስትወጣ እኮ መቀየር ችል ነበር።
አይ ቀጥታ እሷ ጋር ልገባ ስለምችል ለዛ ብዬ ነው የቀየርኩት። አንቺ ለአንቺ የቀየርኩ መስሎሽ ነው?
No, ለእኔ ሳይሆን በጣም አንዴ ስትበላ አንዴ ስትነሳ ምናምን የሆነ ተጨናንቀህ ነበረና አልቦሃል በጣም።
አይ
እኔ ግን እንዲህ በወሬ ብቻ ስታወራ ከኔ ጋር እንዲህ ያላብህ እኔ እኮ ሌላ ነገር ውስጥ ምንድን ነው የምትሆነው? እኔ እንጃ አላውቅም።
አይ ሌላ ነገር ውስጥ በረዶ ነው የምሆነው።
እውነቴን እኮ ነው። ግን እንዲህ አትሆንሽ።
እሺ መክሲ ብዬ አንዳንድ ነገሮችን በቃ አንቺ ትመክሪኛለሽ።
አዎ፣ ችግር የለውም።
እሺ።
እሺ ቻው።
እሺ መክሲ ብዬ።
Anyway ቀለል አድርገው፣ ብዙ እንትን አትበል። እንደውም አሁን ወጥተህ እረፍት ብታደርግበት አሪፍ ነው ለጤና።
አይ፣ ስለ game ኡ ከሆነ ገና አንድ አመት ነው የምናወራው። ደህና ደሪ።
ደህና ደር።